ክርስቶስ የሰማይ መንግስቱን ቤተክርስቲያንን አፍርሶ ምድራዊ መንግስት ሊገነባልን ፈጽሞ አይችልም። መንግስት የሚመጣው ከቤተ ክርስቲያን ነው። ስለዚህ ሁልጊዜ ቤተክርስቲያን አፍርሰው ቴዎድሮስ ሊነግስ ነው ወዘተርፈ ሊነግስ ነው። እንዲህ ያለ መጽሐፍ የለም። ያልተጻፈም አታንቡ፣ በማይጨበጥ ተስፋም አትሂዱ። ለዚህ ነው ከንቱ ነገርን ይናገራሉ ያለው። ከንቱ ነገር ማለት የማይጨበጥ ተስፋ ማለት ነው፣ የማይሆን ነገር። ሰው የሚገባውን ነገር ሳያገቡ መጽነስ አለ አለ? እስኪ ንገሩ። ሳያገቡ መጽነስ አለ? ሳይጸንሱ መውለድ አለ? የለም። ለእግዚአብሔር ሳይሆኑ የእግዚአብሔር መንግስት መጠበቅ አይቻልም። ለእግዚአብሔር ሳይሆኑ፣ እንደ እግዚአብሔር ፈቃድ ሳይኖሩ የእግዚአብሔር መንግስት ተአምራዊ በሆነ መንገድ ይነሳልናል ብሎ ማሰብ ፈጽሞ ነውር ነው። ቢበዛ አንድ ዓመት ቢበዛ 2 ዓመት ቀረ ብሎ በቀመር የሚመጣ ነገር የለም። የእግዚአብሔር መንግስት በመጠባበቅ አትመጣም። ይሆን የተናገረ መንግስተ እግዚአብሔርሰ ይብልዋ ካህክ ወነያ ዘየ፣ መንግስተ እግዚአብሔርሰ ወነያ ማእከሌክሙ፣ ሉቃስ 17 ቁጥር 21 ላይ የእግዚአብሔር መንግስት በጥብብቅ አትመጣም። መንግስተ ሰማያት ይሏቸዋል። ከእግዚአብሔር የምትሆን መንግስት በመካከላችሁ ናት። ማንም ሰው ቅን መሪ፣ ቅን መንግስት፣ ቅን ጳጳስ ቢፈልግ መፍትሄው የት ላይ አለ ቢባል እጁ ላይ ነው። የሀገርም ሆነ የቤተ ክርስቲያን መስተካከል ያለው በእያንዳንዱ ቤተ ክርስቲያን እጅ ላይ ነው። ክርስቲያኖች መልካም የሆኑለት መልካሙ የእግዚአብሔር መንግስት ይመጣል። ክርስቲያን ጠማማ የሆነለት ጠማማ መንግስት ይመጣል። ይህን አውቆ መጓዝ ይገባል። ስለዚህ ከንቱ ነገርን እያንዳንዳቸው ይናገራሉ። የማይረባቸውን አንደኛ የማይችሉትን የማይፈጽሙትን፣ ሁለተኛ ደግሞ በስጋዊ ነገር ደስ ይላቸዋል። እስመ ዓለም ያፈቅር እሊአሁ፣ ጌታ ምን አለ? ዓለም የራሷን ትወዳለች አለ። ዓለም የራሷን ትወዳለች። እስኪ የራሷን ትወዳለች በሉ። አቤት፣ የራሷን ምን ትላለች? ትወዳለች አለ። ስለዚህ አለ ተመልከቱ፣ ዓለም ስለዚህ ወበእንተዝ ይጸልአክሙ ዓለም። ስለዚህ አለ ጌታ ዓለም እናንተን ይጠላችኋል። እንዴት? እስመ ኢኮንክሙ እምዓለም፣ ከዓለም ስላልሆናችሁ ዓለም ሊጠላችሁ ይችላል። ለምን? አኮ አንትሙ ዘኀረይክሙኒ፣ እኔ እናንተ እኔን አልመረጣችሁም፣ አላ አነ ኀረይኩክሙ፣ እኔ ከዓለም መረጥኳችሁ እንጂ። ሶበሰ ኮንክሙ እምዓለም እማፍቀረክሙ ዓለም። ተመልከቱ፣ ከዓለም ብትሆኑ ኑሮ ዓለም ይወዳችሁ ነበረ። እናንተ የእግዚአብሔር ናችሁ እንጂ የዓለም ስላልሆናችሁ ዓለም አይወዳችሁም አለ። ለምን? ዓለም የሚወደው የራሱን ስለሆነ አለ። ዓለም የራሱን ስለሆነ።